ሰላም ሰላም፣ ጤና ይስጥልኝ የቻናሌ ቤተሰቦች እና ተከታታዮች በሙሉ እንዴት ናችሁ? ልኝ ሰላም ናችሁ? ሰላማችሁ በክርስቶስ ብዝት ብዝት ይበልልኝ። ዛሬ እንግዲህ አብረን እንሰራለን ብዬ ይዤ የመጣሁት የጾም ምግብ ነው። ያው አትክልት ነገሮች ነው የምንሰራው ማለት ነው። ቤትንጃን አለኝ፣ ካሮት አለኝ፣ ኩሳ አለኝ። እዚህ ጋር ቲማቲም አዘጋጅቻለሁ፣ ሽንኩርት አዘጋጅቻለሁ፣ ቃሪያ አለኝ፣ spicy ቃሪያ አለኝ፣ ቀዝቃዛውም ቃሪያ አለኝ፣ ወይም بارد አረብኛ Arabic بارد ሽንኩርት አለኝ፣ بصل ቱም አለኝ፣ ነጭ ሽንኩርት ማለት ነው። አሁን እዚህ ጋር ዘይት አዘጋጅቻለሁ፣ ጥጃለሁ ማለት ነው። አብረን እንስራ ማለት ነው። ዛሬ እንግዲህ በቪዲዮ ነው አንድ ላይ የምንሰራው ማለት ነው። ተከታተሉ። እና ውዶቼ ያው እንደዚህ ከታትፌዋለሁ፣ ይታያል ብዬ ተስፋ አደርጋለሁ። እንደዚህ ቆራርጫለሁ ማለት ነው። እዚህ ጋር ደግሞ ያው ዘይቱን ጥጃለሁ። እዚህ ጋር ደግሞ አንደኛ መጥበሻ ጥጃለሁ፣ ማቁላላበት ነው ማለት ነው። ተከታተሉኝ አብራችሁ ማለት ነው። ዛሬ በቪዲዮ ነው አብረን የምንሰራው። ይታያችኋል ብዬ ተስፋ አደርጋለሁ። ትንሽ ጨው አደርግበታለሁ እዚህ ላይ ማለት ነው። ዘይቱ ሞቆልኛል። ቤትንጃን እስኪደርስ ሽንኩርት አዘጋጃለሁ ማለት ነው። እዚህ ጋር አንደኛው መጥበሻ ስለጣርኩት ሽንኩርት ከትፋለሁ በረጃጅሙ ማለት ነው። ይኸው ቤተሰቦቼ ሽንኩርቱን ከትፌዋለሁ ወደ መጥበሻው ማለት ነው። ዘይቱ ግሏል። ቤትንጃኑን እዚህ ጋር እንደዚህ እየጠበስኩት ነው።
ቤትንጃኑ ነው። እዚህ ጋር ደግሞ ሽንኩርቱ ነው ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ሽንኩርት እየጠበስኩ ነው። እዚህ ጋር ቤትንጃን እየጠበስኩ ነው። የውጭ ጨረር አያሳይም። ከዛ ሽንኩርት አዘጋጀ፣ ነጭ ሽንኩርቱን እዚህ ጋር መታ መታ አደርገዋለሁ ማለት ነው። ትንሽ ጨረቅበታለሁ እንዲያደቅልኝ በነጭ ሽንኩርቱ። ማንኛውም ምግብ ላይ ነጭ ሽንኩርት አስፈላጊ ነው። ምክንያቱም ያው ጥቅም አለው ማለት ነው። ነጭ ሽንኩርት ለብዙ ነገር ይጠቅማል። በሽታን ይከላከላል። ደግሞ ለምግብ ራሱ በጣም ጣዕም ይሰጣል ማለት ነው። ማንኛውም ምግብ ላይ ነጭ ሽንኩርት የሌለበት ምግብ አይበላም። ምናልባት ነጭ ሽንኩርት የማይደረግበት እንቁላል ላይ ብቻ ነው። ከዛ ውጪ ሁሉም ላይ ይኖረዋል ማለት ነው። ሽንኩርቱ እየቆላ ነው። ነጭ ሽንኩርቴን ጨምራለሁ ማለት ነው። ቲማቲም እከትፋለሁ። ቀይ ቢሆን የተመረጠ ነው። ለቤትንጃኑ እንትን የሚያደርገው ማለት ነው። በደንብ የበሰለ ነው እና በቁመቱ ነው የማደርገው ማለት ነው። ቲማቲሜንም በቁመቱ ከትፌ ጨርሻለሁ፣ ጨምራለሁ። እዚህ አብሮ ይቁላላል ማለት ነው። ቤትንጃን የደረሰ የደረሰውን እገለብጣለሁ።
እና ውዶቼ ካሜራውን አዞርኩት ማለት ነው። ለቀረጻ ስላልተመቸኝ ያው ቲማቲሙ እዚህ ጋር እንትን እያለ ነው። ቤትንጃኑ ደግሞ እዚህ ጋር እየበሰለ ነው፣ እየደረሰ ነው ማለት ነው። ይኸው እዚህ ጋር ቃሪያ ከተፍ ያለው፣ ኩሳ ከተፍ ያለው፣ ካሮት ከተፍ ያለው። አሁን ወደ ስራው እንሄዳለን ማለት ነው። አብራችን ቆዩ። እና ቤተሰቦቼ አሁን ኩሳ እየጠበስኩኝ ነው ማለት ነው። ያው ቤትንጃን እዚህ ጋር ጠብሼ ጨርሻለሁ። እዚህ ጋር ደግሞ ያው ቲማቲም አቁላልቼ ጨርሻለሁ። አሁን ሁሉንም አንድ ላይ እንዴት አድርጌ እንደማቀላቅለው አሳያችኋለሁ ማለት ነው። ያው ጾም ስለሆነ ጾም ላይ እንግዲህ የምንበላቸው ነገሮች ይህንን ከፈለግን በቂጣ እንበላለን፣ ከፈለግን ሩዝ አዘጋጅተን ነጭ ሩዝ ሰርተን መብላት እንችላለን ማለት ነው። እስከ መጨረሻው ተከታተሉኝ ማለት ነው። የቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ ቤተሰብ ሆኖ ቤተሰቦች። አሁን ውዶቼ ያው ካሮት እየጠበስኩኝ ነው። አሁን ወደ መጨረሻው እየደረስኩ ነው ማለት ነው። ተከታተሉኝ አሁንም። እና ውዶቼ ያው የቤትንጃን አሰራር በዚህ ላይ ያበቃል ማለት ነው። አሁን አቀራርቤ እመጣለሁ። ያው ጨው ጨምሬበታለሁ። ጥቁር ቅመም ነው እና ውዶቼ ያው ጨርሻለሁ ማለት ነው። ቤትንጃን ጨምሬበታለሁ። ያው ጥቁር ቅመም ጨምሬያለሁ፣ ጨው ጨምሬያለሁ። እዚህ ጋር ደግሞ ቃሪያ እየጠበስኩኝ ነው። አሁን አቀራርቤ እመለሳለሁ ማለት ነው። ተከታተሉኝ እና ውዶቼ ያው አቅርቤው መጥቻለሁ። ያው እንግዲህ በዚህ መልኩ አልቋል። ሁላችሁም በየቤታችሁ እየሰራችሁ ሞክሩ። ያው ማባያው ከፈለጋችሁ ቂጣ ከፈለጋችሁ ደግሞ ሩዝ ማለት ነው። እዚህ ጋር ያው የሚጠጣ ማዘጋጃለሁ። እናንተ ያላችሁ የሚጠጣ ማዘጋጀት ትችላላችሁ በየቤታችሁ ማለት ነው። የዛሬን የቤትንጃን አሰራር በዚያ በቃው ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ቸሩን ሁሉ እየተመኘውላችሁ ኢትዮጵያ ሀገራችንን ሰላም ያደርግልን፣ አንድነቷን ያምጣልን። በሳውዲ አረቢያ ለሚገኙት ወገኖቻችን ፍትህን እንላለን። ፍትህ ነው ሁል ጊዜ የምንጠይቀው፣ ከፈጣሪ ነው ፍትህ የምንጠይቀው። እንግዲህ ፈጣሪ ምላሽ አለው፣ ቢዘገይም ምላሽ አለው፣ ፍትህ ይሰጣቸዋል። ሀገራችንንም ሰላም ያደርግልን፣ ህዝቦቻችንን ይጠብቅልን። እኛም ባለንበት እግዚአብሔር አምላክ ሰላም ያርገን። እናንተም ባላችሁበት ሁሉ ሰላማችሁን እየተመኘውኝ የዛሬ ቪዲዮን በዚያ በቃለሁ። ለቤቴ አዲስ የሆናችሁ subscribe አድርጉኝ። ያው subscribe አድርጉኝ፣ ቤተሰብ አድርጉኝ። በሌላ ቪዲዮ እስክንገናኝ ድረስ ቸሩን ሁሉ እመኝላችኋለሁ። ቤተሰቦቼም ሁል ጊዜ ከጎን የሆናችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ክበሩልኝ። Share፣ like እያደረጋችሁ የምታበረታቱኝ፣ comment እየሰጣችሁኝ፣ ይሄ ቢጨመር ይሄ ቢጎል እያላችሁ አስተያየታችሁን ለምትሰጡኝ ሁሉ እጅግ አድርጌ አመሰግናለሁ። የዛሬ ቪዲዮ በዚህ አበቃው። በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት። መጪው ጾም ነው። ያው አሁን ዛሬ 2 ቀን ብንጾምም ነገ ቢፈታም ከነገ ወዲያ ሐሙስ ቢፈታም ቀጣይ ደግሞ ከ15 ቀን በኋላ የፋሲካ ጾም ስለሚገባ በየቤታችን ለጾም የሚሆነን ምግብ ሰርተን አዘጋጅተን መብላት እንችላለን። በእንደዚህ በአማረ መልኩ ቤት ውስጥ በተሰራ ሁሉን ነገር ራሳችን እያየን በምንሰራው ነገር ሁሉ እየሰራን እንጠቀም እያልኩኝ የዛሬ ቪዲዮን በዚያ በቃለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸሩን ሁሉ ተመኘውላችሁ። ባላችሁበት እግዚአብሔር አምላክ ሰላማችሁን ያብዛልኝ፣ ሰላማችሁ ብዝት ይበልልኝ። የዛሬን ቪዲዮ በዚያ በቃው። ቸር እንቆይ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ቤተሰቦቼ። ያው ቪዲዮውን በዚህ መልኩ ጨርሼዋለሁ፣ ማለት ስራውን ጨርሼዋለሁ። ቤትንጃን አሰራር ማለት ነው። ያው እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። በዚህ መልኩ ጨርሻለሁ ማለት ነው። ያው ቀላል ነው። ቤትንጃን ካለን፣ ኩሳ ካለን ቃሪያ ነው፣ ካሮት፣ ሽንኩርት፣ ቲማቲም ነው። ሌላ ምንም የሚያስፈልገው ነገር የለም። Material ብዙ የሚያስፈልገው ነገር የለም። እንደዚህ በአማረና ደስ በሚል ሁኔታ በየቤታችን እየሰራን ለጾም እንጠቀም እላለሁ። እዚህ ጋር ማባያ ቂጣ አድርጌያለሁ። ሩዝም ይሆናል፣ እዚህ ጋር የሚጠጣ አዘጋጅቻለሁ። እናንተም በየቤታችሁ ያላችሁን አዘጋጅታችሁ እንደዚህ በሚያምር ሁኔታ ሰርታችሁ ብሉ እላለሁ። እግዚአብሔር አምላክ ሀገራችንን ይጠብቅልን። በሳውዲ ለሚሰቃዩትም ወገኖቻችን እግዚአብሔር አምላክ ፍትሁን ያምጣላቸው። እግዚአብሔር ያስባቸው፣ ያስበን። ሁላችንም ባለንበት ይጠብቀን ፈጣሪ አምላክ። ከሚሰማውና ከሚወራው ነገር ሁሉ ይጠብቀን አምላካችን። እና የዛሬ ቪዲዮን በዚያ በቃለው። ለቤቴ እንግዳ የሆናችሁ ወይም ለቤቴ አዲስ የሆናችሁ subscribe አድርጉኝ፣ አይከፈልበትም። ቅንነት ለራስ ነው። ቤተሰቦቼ ደግሞ like፣ share እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስክንገናኝ ድረስ የዛሬን ቪዲዮ በዚያ በቃለሁ። ያው ምንም የሚያስፈልገው ነገር የለም። እንደዚህ ያማረውን በየቤታችን ሰርተን እንብላ እያልኩኝ የዛሬ ቪዲዮን በዚያ በቃለሁ። ባላችሁበት ፈጣሪ አምላክ ቸር ይጠብቀን፣ ቸር ያቆየን። ሀገራችንን ኢትዮጵያ ሰላም ያደርግልን፣ አንድነቷን ያምጣልን፣ ፍቅሯን ያምጣልን። ሁላችንም ጸሎት እናድርግ። ያው መጪው ጊዜ ጾም ስለሆነ የፋሲካ ጾም ከ15 ቀን በኋላ ስለሚገባ ሁላችንም በየእምነታችን መጾም መጸለይ ያለብን። እኛ ፈጣሪያችንን አሳዝነነዋል። የኃጢአታችን ብዛት ነው እያስቆጣ ያለው ፈጣሪያችንን። ሁላችንም ጸሎት አድርገን እግዚአብሔር አምላክ እንዲታረቀን ማድረግ ነው እና የዛሬ ቪዲዮን በዚያ በቃው። በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላማችሁ ባላችሁበት ብዝት ይበልልኝ። ፈጣሪ አምላክ ባላችሁበት ይጠብቅልኝ። ሁላችንም ይጠብቀን፣ ሀገራችንን ሰላም ያደርግልን። ወገኖቻችንም በጭንቅ ላይ ያሉት እግዚአብሔር አምላክ እፎይታን ይስጣቸው። ታመው አልጋ ላይ ለሚማቁትም እግዚአብሔር ይጎብኛቸው፣ እግዚአብሔር ይማራቸው፣ ለሞቱትም ነፍሳቸውን ይማር እያልኩኝ የዛሬ ቪዲዮን በዚያ በቃለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላማችሁ ይብዛልኝ። መልካም ጊዜ ይሁንላችሁ ብያለሁ። ቻው።